የኢትዮጵያ የሃይማኖት ተቋማት ጉባኤ የ5 ቀናት የጾም ጸሎትና ምህላ አዋጅ መታወጁን አስታውቋል። ጉባኤው በሰጠው መግለጫ ኢትዮጵያ አሁን ካለችበት የጦርነት ወቅት ወደ ሰላም ትሸጋገር ዘንድ የታወጀው አገር አቀፍ የጾምና የጸሎት እንዲሁም የምህላ አዋጅ ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ድረስ ለ5 ቀናት እንደሚቆይ አስታውቋል።
በሀገር ውስጥም ይሁን ከሀገር ውጭ የምትኖሩ ኢትዮጵያውያን ሁላችሁም ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ሀገር አቀፍ ልዩ የጸሎት መርሃ ግብር ያወጅን መሆኑን እየገለጽን፣ በቀናቱ ሁሉም እንደየእምነት ስርዓታችሁ ስለ ሀገራችን እና ስለ ወገኖቻችን አጥብቃችሁ እንድትጸልዩ፣ ምህላ እንድታደርጉ በአጽንኦት እየጠየቅን፣ በተለይም ጳጉሜ 1 ቀን ሰኞ ከጸሎቱ በተጨማሪ ልዩ ጾምን በመጾም ሁላችሁም በጸሎት እንድትበረቱ አደራ እንላለን።
ከዚህ ባሻገር ጉባኤው በሀገራችን ሰሜናዊ ክፍል እየተካሄደ ካለው ውጊያ ጋር በተያያዘ በታሪካዊ ቅርሶች ላይ የደረሰ የሚገኘውን ጉዳት እናወግዛለን ብሏል።
በዘመናት ተጠብቀው የኖሩ እንደ ቅዱስ ላሊበላ፣ አክሱም ጽዮን፣ አልነጃሺ መስጂድ በመሳሰሉ የሃይማኖት ተቋማትና የታሪካዊ ቅርሶቻችን ላይ የተቃጣው ጥቃት በጽኑ እናወግዛለን። ስለሆነም ሁላችሁም አካላት ከግብዝነት ርቃችሁ ያነገታችሁትን ጠመንጃ ለሰላም ስትሉ ለማዘግዘቅ፣ ሕይወት ቀጣፊና ንብረት አውዳሚ ከሆነ ተግባር ለመራቅ ልባችሁ ሁሌም የተዘጋጀ ይሆን ዘንድ አደራ እንላለን።
በተጨማሪም የኢትዮጵያ ሃይማኖት ተቋማት ጉባኤ ሁሉም የክልል መንግስታት ባለስልጣናት ግጭትንና ጥፋትን ከሚያመጡ ውዝግቦች ይልቅ የሀሳብ ትግልን በማስቀደም አዲሱ ዓመት የሰላም ይሆን ዘንድ በጨዋነት ደንብ እንድትነጋገሩ ሲል ጥሪ አቅርቧል። ዜናው የፍስሐ ደሳለኝ ነው።
በነገራችን ላይ ተመልካቾች፣ ይህ የ5 ቀን የጾም የጸሎትና የምህላ መርሃ ግብር በሀገራችን ሰላም እንዲወርድ፣ አዲሱ ዓመት የሰላምና የመነጋገሪያ ይሆን ዘንድ የተጠራ ነው። የኢቢኤስ ቴሌቪዥንም ሰላም ይወርድ ዘንድ፣ ጦርነት ይቆም ዘንድ፣ መነጋገር መወያየት ይቀድም ዘንድ ይህንን የሃይማኖት አባቶች ጥሪ ምክንያት በማድረግ በየዕለቱ ከዚሁ መርሃ ግብር ጋር የተያያዙ መልእክቶችን ወደ እናንተ የምናደርስ ይሆናል።